ጤና ይስጥልን ውድ የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በአና ማስታወሻ በቀጣይ ክፍል ተመልሼ መጥቻለሁ። በባለፈው ክፍል አና በጣም እየተጨነቀች ነው ያለችው በሚፈጠሩ ነገሮች፣ ቤት ውስጥ ባለው ነገሮች፣ እሷን በማግለላቸው በቃ በጣም ችግር ውስጥ ነው ያለችው እና ደስተኛ እንዳልሆነች እያሳየች ትገኛለች። ዛሬስ ክፍል 5 ምን ያሳየን ይሆን? ተከታተሉን። Like፣ share፣ subscribe በማድረግ ቤተሰብ ሆኖ ይቀጥላል። የአና ማስታወሻ ክፍል 5 አዶኒስ እንደተረጎመው። ረቡዕ ጥር 13 1943። ዛሬ ጠዋት እንደገና በሁሉ ነገር ስበሰጫጭ አረፈድኩ። አንድም ነገር በወጉ ማከናወን አልቻልኩም ነበር ማለት ይቻላል። የውጭው ክፋትና ሰቆቃ ጭራሹኑ እየተባባሰ ነው። ቀን ከሌሊት እነኛን ያልታደሉ ወገኖቻችንን ከያሉበት እየጎተቱ የመጫኑና የማጋዙ ስራ እጅግ በስፋት ቀጥሏል። እያንዳንዱ ቤተሰብ እንደ ፈንዲሻ በየአቅጣጫው እየተበተነ ነው። አባቶች፣ እናቶችና ልጆች ደግሞ ላይተያዩ ተለያይተዋል። ልጆች ከትምህርት ቤት ወደ የቤቶቻቸው ሲመለሱ ወላጆቻቸውን አያገኟቸውም። ከገበያ የሚመለሱ ሴቶች ቤተሰቦቻቸው ሁሉ ተወስደውና ቤታቸው ታሽገው ይደርሳሉ። አይሁድ ያልሆኑ የሆላንድ ዜጎችም ሽብር ውስጥ ናቸው። ወንድ ልጆቻቸውን ለውትድርና ስልጠና በግዴታ ወደ ጀርመን ይልኩባቸዋል። ሁሉም ሰው በፍርሃት ተወሯል። ሌሊት ሌሊት ደግሞ በመቶዎች የሚቆጠሩ የጦር አይሮፕላኖች የሆላንድን ጥቁር ሰማይ እየቀዘፉ በጉያዎቻቸው ባቀፏቸው ቦምቦች ወደሚታረሱበት የጀርመን ከተሞች ይምዘገዘጋሉ። ከበላያችን ሲያልፉ ድምፃቸው እንዴት እንደሚያስፈራ አትጠይቂኝ ቴቲ። ቦምቦቻቸውን የሚያዘንቡባቸው ሕዝቦች ምን አይነት ምድራዊ ገሃነም ሊያዩ እንደሚችሉ አንቺው ገምቺው። አፍሪካና ሩሲያ ውስጥ ብቻ በየሰዓቱ በመቶዎችና በሺዎች የሚቆጠሩ ሰዎች እያለቁ ነው። እንደ በጋ ሰደድ እሳት እየተንቀለቀለ ካለው ከዚህ የፍጅትና የእልቂት ውጪ መሆን የሚችል ማንም የለም። ዓለም ከዳር እስከ ዳር በጦርነት ፍላት እየተርበደበደች ነው። የህብረ ብሔሩ ጦር አንጻራዊ ስኬት እየቀናው ያለ ይመስላል። ይሁን እንጂ አሁንም ቢሆን መጨረሻው ምን እንደሚሆን መገመት ፈጽሞ አይቻልም። በተረፈ እኛም በተመለከተ ልልሽ የምችለው ነገር ቢኖር በጣም በጣም እድለኞች ነን። አዎ፣ በሚሊዮኖች ከሚቆጠሩ ሰዎች የተሻለ ባለ እድሎች ነን። ስለ እውነት ለመናገር እኛ ምን አለብን? ቢያንስ ያ የምንፈራው ነገር እስኪደርስ ድረስ ያለንበት ሰላምና ምቾት ለማማረር የሚመች አይደለም። እዚህ አምስተርዳም ውስጥ እንኳን አብዛኞቹ ልጆች እላያቸው ላይ ለስሙ ጣል ባደረጓቸው እራፊዎችና ባለቁ ነጠላ ጫማዎች ነው በየጎዳናው ውር ውር የሚሉት። የሚደርቡት ኮት የላቸውም፣ ባርኔጣ የላቸውም፣ ስቶኪንግም ሆነ ካልሲ የላቸውም። እርዳታ የሚያደርግላቸውም ማንም የለም። ሆዳቸው ባዶ ነው። አንጀታቸው ተጣብቋል። ጠኔያቸውን ለማስታገስ ያክል የጠወለገ ጥሬ ካሮት ሲያኝኩ በየመንገዱ ይታያሉ። ከቀዝቃዛው ቤታቸው ወጥተው በቀዝቃዛው ጎዳና እየተንቀጠቀጡና ጥርሶቻቸውን እያንቀጫቀጩ ተጉዘው ከትምህርት ቤታቸው ሲደርሱ የሚጠብቋቸው ይብሱን ቆፈናም የመማሪያ ክፍሎች ናቸው። አዎ፣ በአምስተርዳምም ሆነ በመላው ሆላንድ ችግሩ ክፉኛ ከመባባሱ የተነሳ ልጆች በየጎዳናው እየተዘዋወሩ አላፊ አግዳሚውን ቁራሽ ዳቦ መለመን ጀምረዋል። ብቻ ምን አለፋሽ ኪቲ፣ ይህ ጦርነት ስላስከተለውና እያስከተለም ስላለው ቁጥር ስፍር የሌለው የኑሮ ጋሬጣ ልዘረዝርልሽ ካልኩ ለሰዓታት መቀጠል እችላለሁ። ግን ምን ዋጋ አለው? ትርፉ ራሴን ማስጨነቅና አንቺንም ማሰልቸት ነው። ይህ ክፉ ቀን እስኪያልፍ በተቻለን አቅም ራሳችንን እያረጋጋን መጨረሻውን ከመጠበቅ ሌላ ማድረግ የምንችለው አንዳችም ነገር የለም። አዎ፣ መጠበቅ ብቻ። እናም እኛ አይሁዶች መጨረሻችንን እየጠበቅን ነው። መላው ዓለምም እየጠበቀ ነው።
ሌሎች ብዙዎች ደግሞ የመሞቻቸውን የመጨረሻዋን ቅጽበት እየጠበቁ ነው። ቅዳሜ ጥር 30 1943። ውድ ኪቲ፣ መጠኑን ልትገምቺው በማትችይው የእልህ ስሜት ውስጥ ውስጤ እየተንተከተከ ነው ኪቲዬ። ጩኺ ጩኺ፣ ጥፊ ጥፊ፣ ብረሪ ብረሪ እያለኝ ነው። ግን ደግሞ ይህን ስሜቴን ማሳየት እንደሌለብኝ አውቃለሁ። ምን አባቴ እንደማደርግ እንጃልኝ። ጣሪያው እስኪሰነጠቅ እሪ የማለት ወይም ማማን ደህና አድርጌ ቀልቧን የመግፈፍ ወይ ደግሞ እስኪወጣልኝ ድረስ ስቅስቅ ብዬ ማልቀስ። ብቻ አንዴ ነው የማይባል ፍላጎት ክፉኛ እየተፈታተነኝ ነው። ሰዎቼን አልቻልኳቸውም። ስድባቸው፣ ግልምጫቸው፣ ፉተታቸው፣ መሰረት የለሽ ቁጣቸው፣ ምን ልበልሽ ኪቲ፣ ሊያሳብዱኝ ነው። ደግሞ እኮ የሚገርመው ነገር በእኔ አቅጣጫ አነጣጥረው የሚሰዷቸው የቃላት ቀስቶቻቸው አንድም ቀን ኢላማቸውን ስተው ያለማወቃቸው ነው። ትልቁ ህመም ያለው ግን ቀስቶቹ ሲወጉሽ እንዳይመስልሽ ለመንቀል ስትሞክሪ ነው። ድንገት ብድግ ብዬ ሁላቸውም ላይ የሆዴን ላንባርቅባቸው እመኛለሁ። ማርጎት ላይ፣ አቶ ፋንዳን ላይ፣ አቶ ዱሴል ላይ፣ ሌላውን ተይና አባባም ላይ። ለምንድን ነው ሰላም የማትሰጡኝ? እስቲ አንድ ሌሊት እንኳን ትራሴ በእንባዬ ሳይርስ፣ አይኖቼ ሳይቆጠቁጡኝ፣ የአናቴ ትርታ እንደ ከበሮ ሳይደልቅብኝ የማሳልፍበት ፋታ ስጡኝ። ምን ነው ከእናንተስ በገላገለኝ። አረ እንደውም ከእናንተ ብቻ ሳይሆን ከዚህ ቀፋፊ ዓለምም በገላገለኝ ብዬ ብጮህባቸው ምንኛ ቀለል ባለኝ። ግን አልችልም ኪቲ፣ የስሜቴን ስብራት እንዲያዩብኝ አልፈልግም። በእነሱ ምክንያት የተፈጠሩ ቁስሎቼን እንዲያዩ ምንም አይነት እድል ባልሰጣቸው እመርጣለሁ። ምክንያቱም ከዚህ በኋላ ጥፋታቸውን ለማካካስ የሚያደርጉልኝ አጉል እሹሩሩ የበለጠ የሚያስጠላኝና በመጽናናት ፋንታ ጭራሹን ጩኺ ጩኺ የሚያሰኘኝ እንደሆነ አውቃለሁ። ብቻ እንዴት ብሆንላቸው እንደሚተውኝ አላውቅም። በእያንዳንዱ ድርጊቴ እኮ ነው ስም የሚያወጡልኝ ኪቲ። ትንሽ ካወራው አጉል ልታይ ልታይ አትበይ ይሉኛል። ዝም ስል ምነው ፈዘዝሽ ይሉኛል። መልስ በሰጠኋቸው ደፋር አይን አውጣ ነኝ። ከእነሱ የተሻለ ሀሳብ ከሰነዘርኩ አሽሟጣጭ የልጅ ቡዳ ነኝ። ደክሞኝ አረፍ ካልኩ ሰነፍ ስራ ፈት ነኝ። ገበታ ላይ አጎራረሴ ከወትሮ ጎላ ካለ ራስ ወዳድ ነኝ። ምን የማይሉኝ አለ ኪቲ፣ ደደብ፣ ፈሪ፣ መሰሪ ወዘተ ወዘተ። ቀኑን ሙሉ ስሰማ የምውለው ያው አንድ አይነት የወቀሳ ዘፈን ነው። ከሚገባው በላይ አስቸጋሪ ልጅ ስለመሆኔ ምንም እንኳን ሁሉንም ነገር ስቄ የማሳልፈውና ከቁብም የማልቆጥረው ባስመስልም ውስጥ ውስጡን እንዴት ቆሽቴ እያረረ እንዳለ እኔ ብቻ ነኝ የማውቀው። በሆነ ተአምር እግዚአብሔርን ፊት ለፊት ባገኘው ምን እንደምጠይቀው ታውቂያለሽ ኪቲ? ከሁሉም ጋር መግባባት የሚያስችለኝን አዲስ ተፈጥሮ እንዲሰጠኝ። ይህ ግን ሊሆን አይችልም። ለእኔ ተብሎ አንድ የተሰጠኝ ተፈጥሮ አለኝ። መጥፎ ሊሆን እንደማይችልም እርግጠኛ ነኝ። ይህ ሁሉ እንዳለ ሆኖ ኪትዬ፣ በበኩሌ ግን እነሱ ሊገምቱ ከሚችሉት በላይ ሁላቸውንም ላስደስትና ከእያንዳንዳቸውም ጋር ሰላም መፍጠር የምችልበትን መንገድ እየፈለግኩ ነው። ቅዳሜ የካቲት 27 1943። ውድ ኪቲ፣ ውጥረቱ ጨምሯል። የህብረ ብሔሩ ጦር በጀርመኞች ላይ ለማካሄድ ያቀደውን ድንገተኛ ወረራ ከሰሞኑ ቀናት በአንዱ ይጀምራል በሚል ተስፋ አባባ ያችን ቀን በናፍቆት እየጠበቃት ነው። ዊንስተን ቸርችል ይዞት ከነበረው ኒሞኒያ እያገገመ መሆኑ ተነገረ። ነፃነትና ሰላም ወዳዱ ማህተማ ጋንዲ እህል ውሃ ላለመቅመስ በግል እያደረገ ያለው የረሃብ አድማ ቀጥሏል። በዕጣ ፋንታ ነው የማምነው ባይዋ ወይዘሮ ፋንዳን እኛ የሰው ልጆች ተጨንቀንም አልተጨነቅንም የሚሆነው ከመሆን ዝንፍ አይልም እያለች ትደሰኩራለች። አንዳች ነገር ኮሽ ባለ ቁጥር ግን ከማንኛችንም በላይ የምትንጠረጠረውና የምትገባበት የሚጠፋት እሷ ወይዘሮ ፔትሮኔላ ፋንዳን ናት። አሁን ደግሞ አንድ ጨርሶ ልትገምቺ የማትችይው ጉድ መጣብን ኪቲ። ይህ የተደበቅንበት ቦታ ከዚህ በፊት እንደነገርኩሽ አባባና እነ አቶ ክሌረር በሽርክና የንግድ ስራቸውን በሚያካሂዱበት ህንፃ የመጨረሻው ወለል ላይ የሚገኝ ሚስጥራዊ ክፍል ነው። ታዲያ ምን ተፈጠረ አትይኝም? ለካ ህንፃው አከራይቷቸው የነበረው ሰውዬ ማለትም ባለቤትየው ለእነ አቶ ክሌረን ምንም ሳያሳውቃቸው ሕንፃውን ለሌላ ሰው ሸጦታል። እናልሽ በቀደምለት ማታ ላይ አዲሱ የሕንፃው ባለቤት እድሳትና አንዳንድ ለውጦች የሚያደርግለትን መሐንዲሱን አስከትሎ የሕንፃውን ይዘት ከላይ እስከታች ለመጎብኘት ከተፍ አለልሻ። ደግነቱ የአጋጣሚ ጉዳይ ሆኖ አቶ ክሬለንም ያን ዕለት ያለ ወትሮ በጠዋት ነበር ከቢሮ ገብቶ ስራ የጀመረው። እናም ሰውየውን እያዘዋወረ ሁሉንም የሕንፃውን ክፍሎች አስጎበኘው። ከእኛዋ ሚስጥራዊ ቦታ በስተቀር ማለት ነው። እኛ ወዳለንበት የሚያስተላልፈውን በር ግን ቁልፉ ለጊዜው በእጁ እንደማይገኝ ከገለጸና ይቅርታ ከጠየቀ በኋላ ሰውየውንና መሐንዲሱን ሸኛቸው። እንግዲህ አዲሱ የሕንፃው ባለቤት ተመልሶ ካልመጣና የቀረው ክፍል ማለትም ውዱን ሚስጥራዊ ቦታችንን ካላለ በቀር ለጊዜው አደጋውን አልፈነዋል። ተመልሶ ከመጣ ግን። አሁን አሁን እኔና እማማ ጥሩ እየተግባባን መጥተናል። ቢሆንም ገና ብዙ ይቀረናል። ማርጎት ጭምትነቷ እየባሰባት ነው። አባባ አንድ በሆዱ አምቆ የያዘውና ለማንም ሊተነፍሰው ያልፈለገው ነገር እንዳለ ያስታውቅበታል። ሆኖም ያው የምናውቀው ጥሩ፣ ጨዋው፣ ተወዳጁ አባባ ነው። አዲስ የመጣልን ቅቤና ማርጋሪን በገበታችን ላይ የእያንዳንዳችን ድርሻ ቆንጠር እየተደረገ በየሳህናችን ላይ ተደረገልን። በእኔ አመለካከት እነ ወይዘሮ ፋንዳን ምንም ነገር ሲያከፋፍሉ ግልጽ የሆነ ማዳላት ይታይባቸዋል። እነማማ ግን ጭቅጭቅና ጸብ ፍራቻ ነው መሰለኝ ቅሬታቸውን በሆዳቸው ከመያዝ በቀር ትንፍሽ አይሉም። በጣም ያሳዝናል። እንደኔ እንደኔ ግን ኪቲ፣ ለእነዚህ አይነቶቹ ሰዎች መድኃኒቱ በይሉኝታ ከመታሰር ይልቅ የተሰማሽን እዚያው በዚያው በግልጽ መንገር ነው። አርብ መጋቢት 12 1943። ውድ ኪቲ፣ እስከ ዛሬ ያልበላነው የቦለቄ አይነት ያለ እንዳይመስልሽ። አንዳንድ ሰሞንማ ጠዋት ማታ ቦለቄ ነው። የስሙ ብዛት፣ የአይነቱ ብዛት፣ ቦለቄ ብሎ ነገር ለዓይኔ እንኳን እያስጠላኝ መጥቷል። አሁን አሁንማ ገና ስለሱ ሳስብ ወደ ላይ ይለኛል። ዘውትር አመሻሹ ላይ በመክሰስ መልክ የሚሰጠን ዳቦም በእጥረት ምክንያት እንድናቋርጥ ተገደናል። ሰሞኑን ከያዝኩት መጽሐፍ ላይ ማን እንደሚያላቅቀኝ እንጃ። የአይና ቡዲ ቤከር ድርሰት ሲሆን ርዕሱ The Knock at the Door ይባላል። በነገራችን ላይ ኪትዬ ርዕሱን ልብ አልሽልኝ? ታሪኩ ስለ አንድ ቤተሰብ ሲሆን የተጻፈበት የሥነ ጽሑፍ ውበት እጅግ ልዩ ነው። በተረፈ በአብዛኛው የሚያወራው ስለ ጦርነት፣ ስለ ደራሲዎች እንዲሁም ሴቶች ነፃ ስለሚወጡበት መንገድ ምናምን ነው። እነኚህ እነኚህ እንኳን እምብዛም አልጣሙኝም። አቶ ፋንዳን ሰሞኑን ግልፍተኛና ነጭናጫ ሆኗል። ምክንያት የሲጋራ እጥረት። የተረፉንን ጥቂት የቆርቆሮ ምግቦች መመገባችንን እንቀጥል ወይስ ለባሰ ቀን እናቆያቸው በሚል አጀንዳ ያደረግነው ረጅም ቤተሰባዊ ክርክር በእኛ አሸናፊነት ተጠናቀቀ። በእጃችን ያለውን እየተመገብን ነገን እንዳመጣጡ እንቀበለዋለን። ጫማዎቼ ሁሉ እየጠበቡኝ ስለመጡ እግሮቼን ማስተናገድ አልቻልኩም። ከቡትሶቼ በቀር ማለት ነው። አንድ ቤት ውስጥ ታሽጎ ለሚኖር ሰው ቡትስ ምንም ጥቅም አለው? ቢጨንቃቸው አንድ ርካሽ ሰንደል ጫማ አስገዙልኝ። እሱም በሳምንት ጊዜ ውስጥ ብትንትኑ ወጣ። እንግዲህ ያቺ የፈረደባት ሜፔ እንደ ፍጥርጥሯ ታርገኝ እንጂ። የአባባ ፀጉር ቆራጭ ሆኜልሻለሁ ኪትዬ። አባባም አቆራረጤን በጣም ወዶታል። ለዚያውም አልፎ አልፎ መቀሴ ሳት ሲለው ጆሮውን ቀንጠብ እያደረኩበት። እንዳባባሉማ ከሆነ ጦርነቱ አልፎና ከዚህ ቦታ ወጥተን ወደ ቀድሞ አኗኗራችን ስንመለስ እንኳን ከእንግዲህ ወደ ፀጉር ቆራጭ ቤት እንደማይሄድ ነው በኩራት መንፈስ የገለጸልኝ። እኔስ ቀላል ኮራሁ መሰለሽ ኪትዬ? ቅዳሜ መጋቢት 27 1943። ውድ ኪቲ፣ በአባባ ጊዜያዊ መምህርነት ስንከታተለው የነበረውን የሾርት ሃንድ ኮርስ አጠናቀቅን። አሁን ደግሞ ፍጥነታችንን ለማሻሻል ልምምድ ልንጀምር ነው። አሪፎች አይደለንም ኪቲ? ስለ ጊዜ ማሳለፊያዎቼ ይበልጥ ላብራራልሽ የሚገባኝ ይመስለኛል። አዎ፣ የጊዜ ማሳለፊያዎቼ ነው የምላቸው ምክንያቱም እዚህ ቦታ ምንም የምናደርገው ነገር ስለሌለን ያለን አማራጭ ጊዜው በተቻለ ፍጥነት የሚያልፍበትና የዚህ ቦታ ቆይታችን መጨረሻ ቶሎ የሚመጣበትን ሁኔታ መፈለግ ብቻ ነው። እና አብዛኛውን ጊዜዬን የማሳልፈው መጽሐፍት በማንበብ ሲሆን ከተወሰነ ጊዜ ወዲህ በአፈ ታሪኮች mythologies ለጉድ ተለክፌያለሁ። በተለይ ደግሞ በሮማና በግሪክ አማልክት። ይህ ያልተለመደ ምርጫዬ ሁሉንም ግራ አጋብቷቸዋል። ይሁን እንጂ የያዘኝ አጉል አባዜ በራሱ ጊዜ እንደሚለቀኝ የሁላቸውም እምነት ነው። በእኔ ዕድሜ በሚቶሎጂ የተለከፈ ሌላ ወጣት አይተውም ሰምተውም እንደማያውቁ ደግመው ደጋግመው ይናገራሉ። እንግዲህ እነሱ እንደሚሉትም ከሆነ ምንድነው ችግሩ? እኔ የመጀመሪያዋ ልሁና? አቶ ፋንዳን ጉንፋን ቢጤ ይዞታል። ለነገሩ እንደ አባባሉ ከሆነ ጉንፋንም ላይሆን ይችላል። ጉሮሮዬን ይከረክረኛል ነው የሚለው። እየፈጠረ ያለውን ግርግር ግን አትጠይቂኝ። ፈለጠኝ ነው፣ ቆረጠኝ ነው፣ ነደድኩ ነው፣ ነጭ ሽንኩርት ነው፣ ካሞሜላ ነው፣ በባህር ዛፍ ቅጠል አንዴ ደረቱን አንዴ አንገቱን ማሸት ነው፣ መታጠን ነው። ብቻ ስንቱን ላውራልሽ። በዚህ ላይ የማቃሰቱ፣ የሆድ ብሶቱ፣ የንጭንጩ፣ ኧረ ተይኝ ኪቲ። አሉ ከሚባሉት ዋና ዋና የጀርመን የዜና አገልግሎት ድርጅቶች አንዱና ትልቁ ሮይተር አንድ ሌላ አስደንጋጭ መግለጫ አስተላለፈ። በጀርመን ቁጥጥር ስር በዋሉ ማናቸውም ሀገሮች የሚገኙ አይሁዶች ሁሉ ከሐምሌ 1 በፊት ከያሉበት ሀገር እንዲወጡ ይገደዳሉ። ከሚያዝያ 1 እስከ ግንቦት 1 ባለው የአንድ ወር ጊዜ ውስጥ መላው ዩትሬሽት ከአይሁዶች ነፃ መሆን አለበት። ይታይሽ ኪቲ፣ ከአይሁዶች ነፃ መሆን አለበት። ልክ አይሁዶች በረሮ ወይ ተምች የሆኑ ይመስል። ከግንቦት 1 እስከ ሰኔ 1 ባለው ተከታዩ የአንድ ወር ጊዜ ደግሞ የሰሜንና የደቡብ ሆላንድ ክፍለ ሀገራት ሁሉ ከአይሁዶች ነፃ መሆን አለባቸው። በመግለጫው መሰረት የተጠቀሱትን ቦታዎች በተጠቀሰው ጊዜ ውስጥ ከአይሁዶች ነፃ ለማድረግ በተደረገው ሰይጣናዊ ዘመቻ የሆነው ሁሉ እዚያው ተከድኖ ይብሰል እንጂ ልነግርሽ አቅም የለኝም። እሺ ኪቲዬ። አርብ ሚያዝያ 1 1943። ውድ ኪቲ፣ እረ እንደው ምን ይሆን የሚሻለኝ ኪቲዬ? ጨርሶ ያልጠበቅኩት ሌላ ጣጣ ውስጥ ገባሁልሽ። በጥቁር ነጥቦች በተዥጎረጎረው ስሜ ላይ እንደገና ሌላ ትልቅ ጥቁር ነጥብ። ትናንትና ማታ አልጋዬ ላይ ጋደም ብዬ ለወትሮ የመኝታ ሰዓት ጸሎቴን አብሮኝ የሚያደርገውንና በመጨረሻም ደህና እደሪ ብሎኝ የሚወጣውን አባባን እየጠበቅኩ ሳለሁ እማማ ወደ መኝታ ክፍሌ ገባችና አልጋዬ ጫፍ ላይ በዝግታ ተቀመጠች። በዚህ ባልተለመደ ሁኔታ ግራ እየተጋባሁ እያለሁ ለስለስ ባለ የልመና አይነት አንደበት "አናዬ፣ አባትሽ የያዘውን ስራ ስላልጨረሰ ለጊዜው መምጣት አይችልም። ለዛሬ ጸሎትሽን ከኔ ጋር ብታደርጊስ? በበኩሌ ደስታውን አልችለውም" አለችኝ። የእኔ መልስ ግን ፈጣን፣ አጭርና ግልጽ ነበር። "አይሆንም እማማ።" "ለምን አናዬ? ምን አለበት?" ስትል በድጋሚ ጠየቀችኝ። "በቃ አይሆንማ፣ ስለማልፈልግ ነው እማማ።" እማማ በዝግታ ብድግ አለች። ለአፍታ ያህል መኝታዬ አጠገብ ቆም ብላ በጸጥታ ቆዘመችና በቀሰስተኛ አረማመድ ወደ በሯ አመራች። አንድ ከዚህ በፊት የማላውቀው ስሜት በሰራ አካላቴ ሲሰራጭ ተሰማኝ። እማማ በሩ ጋር እንደደረሰች ድንገት ወደ እኔ ዞር አለችና እዚያው በዚያው ድፍርስርሳቸው በወጣ አይኖቿ ቁልቁል እያየችኝ "ላስቸግርሽ አልፈልግም አና፣ ፍቅር በግዴታ አይሆንም" ብላኝ ወጣች። እምባ ያጋቱት አይኖቿ ግን አይኔ ላይ ቀሩ። እዚያው ጋደም ባልኩበት ተራራ የሚያህል የጸጸት ስሜት ተከመረብኝ። ምን አይነት አንጀት ቢኖረኝ ነው በዚያ ሁኔታ እያየኋት ጨክኜና ፊት ነስቼ ልሰዳት የቻልኩት? ግን ደግሞ ትክክለኛውን ስሜቴን ብደብቃት ለእኔስ ለእሷስ ምን ጥቅም ይኖረዋል? አይሰራም፣ ጨርሶ አይሰራም። ያም ሆነ ይህ ኪቲ ለእማማ አዘንኩላት። በጣም በጣም ከልቤ አዘንኩላት። ምክንያቱም በሕይወቴ ለመጀመሪያ ጊዜ ለእሷ ያለኝ ቀዝቃዛ ስሜት ምን ያህል ሊያማት እንደሚችል አየሁላት። በተለይ ፍቅር በግዴታ አይሆንም የሚሉት ቃላት ካፏ በወጡበት ቅጽበት ፊቷ ላይ ይታይ የነበረው እንደ ጥቁር ደመና በሰፊው ያጠላ ሐዘን እስከ መቼውም ከዓይኔ ሊጠፋ የሚችል አይመስለኝም። ስሜቴን ሳይደብቁ ሐቁን እንደመናገርና ከባድ ነገር የለም ኪቲ። ቢሆንም ሐቁን ነው የነገርኳት። እኔና እሷ የሰሜንና የደቡብ ዋልታዎች ያህል እንደተራራቅን አውቃለሁ።
ደግሞም እሷ ናት ገፍታ ገፍታ እንዲህ ያራቀችኝ። ሊያስከትሉ የሚችሉትን ውጤት ችላ በማለት በየዕለቱ በትንሽ በትልቁ የምትሰነዝርብኝ ዘለፋዎችና አላስፈላጊ ማበሻቀጦች ተደራርበው ነው አሁን አሁን ልታሳየኝ የምትሞክራቸው ማናቸውም አይነት የፍቅር አቀራረቦች የማይሞቁኝ የማይበርዱኝ። ልክ እኔ በአግባብ የለሽ ቁጣዎቿ ዘውትር ሽምቅቅ እንደምለው ነው በእኔና በእሷ መሀል የነበረውን ፍቅር ንፋስ እንደወሰደው ለመጀመሪያ ጊዜ የተገነዘበው፣ ልቧም ዛሬ ሽምቅቅ ያለው። እንዲቹ ስትንሰቀሰቅ እኩለ ሌሊት አለፈ። ከዚያም በኋላ ቢሆን እንቅልፍ ባይኗ ሳይዞር ነበር የነጋላት። ታዲያ ዛሬ ቀኑን ሙሉ አባባ አይኖቼን ሲሸሻቸው ዋለ። አልፎ አልፎ ሳት እያለው ለቅጽበት ያህል መልእክት ሲያደርገኝ እንኳን አይኖቼን ውስጥ በጉልህ የተጻፉት የወቀሳ ቃላት እንዴት እንደዚህ ትጨክኛለሽ አና?
በደንብ ይነበቡልኝ ነበረ።
እንዴት እናትሽን ይህን ያህል እስከማሳዘን ትደርሻለሽ? የሚል መራር የክስ ቃላት። እማማን ይቅርታ ልጠይቃት እንደሚገባኝ እነሱ ስላመኑ ብቻ ካሁን ካሁን ትጠይቃታለሽ ብለው እየጠበቁኝ ነው። በበኩሌ ግን ይቅርታ የሚያስጠይቀኝ ምንም አይነት በደል ፈጽሜያለሁ የሚል እምነት የለኝም። በልቤ ያለውን እውነቱን ነው የነገርኳት። ደግሞም ይውል ይደር ይሆናል እንጂ እማማ ራሷ በራሷ ጊዜ ሀቁን ማወቋ እኮ የማይቀር ነው። ወጣም ወረደ ኪቲ፣ የእማማ እንባም ሆነ የአባባ ጭንቀት እምብዛም ደስታ የሰጠኝ አይመስለኝም። እውነት ለመናገር እንደውም ውስጥ ውስጡን ደስ እያለኝ ነው። ምክንያቱም እኔ እድሜዬን ሙሉ ሲሰለቅልኝ የኖረው እነሱ ገና አሁን ለመጀመሪያ ጊዜ እየተሰማቸው ያለውና ሰማይ የተደፋባቸው ያህል የተደናገጡበት ይህ አይነቱ ስሜት ነው። እናም አንድ ቀን ይህ እውነታ እንደሚገለጽላቸውና ችግሬንም እንደሚረዱልኝ ተስፋ አደርጋለሁ። በተረፈ ከእንግዲህም ቢሆን ልቤ ውስጥ ያለው ስሜት ምንም ይሁን ምን ሐቁን ከመናገር ወደኋላ አልልም። ምክንያቱም ከስር ከስር ማስተንፈሱ ነው ለእኔም ለእነሱም የሚበጀን። ለረጅም ጊዜ በውስጥሽ አምቀሽው የምታቆዪው ችግር አንድ ቀን
የፈነዳለት ለተቀባዩም ሸክሙ ከባድ ነው።
ቅዳሜ ግንቦት 1 1943። ውድ ኪቲ፣ አንዳንዴ እዚህ ስላለው አኗኗራችን ሳስብ አንደኛ የመደበቅ ዕድል ካላገኙት አይሁዶች አንጻር እኛ ገነት ውስጥ ነው ያለነው እስከ ማለት እደርሳለሁ። እንዲያም ሆኖ አልፎ አልፎ በተለይ የውጭው ውጥረት ረገብ ያለለት እያንዳንዳችን አሁን ስለምንገኝበት ሁኔታ እያሰብኩ ህልም ውስጥ ያለው እስኪመስለኝ ድረስ ሁሉም ነገር እውነት እውነቱ ያጠራጥረኛል። እድሜያችንን ሙሉ በእንደዚያ ያለ ዴሉክስ የኑሮ ደረጃ ያሳለፍን የሚሊየነር ቤተሰቦች፣ በአባባም አቶ ፋንዳንም ሚሊየነሮች ነበሩ። እንዴት በምን ተአምር ዓመት እንኳን ባልሞላ ጊዜ ውስጥ እንዲህ ለማመን በሚያዳግት ሁኔታ ልንዘቅጥ ቻለን? ማለቴ እንዴት የዚህን ያህል ልንወርድና ልንርመጠመጥ ቻለን? እያንዳንዳችን ለእያንዳንዳችንም ሆነ እያንዳንዳችን ለየራሳችን የነበረን ግምትና ክብርስ የት ገባ? ጥቃቅን ምሳሌዎች ኪቲ፣ እዚህ ቦታ መኖር ከጀመርን ጀምሮ የምንጠቀመው አንዱን የጠረጴዛ ልብስ ሲሆን ከአገልግሎት ብዛት መልኩን ቀይሮ የበር ምንጣፍ ለመሆን እንኳን ብቃት ያለው አይደለም። ቢቸግረኝ አንዳንዴ በዚያው በተበጣጠቀና በቆሸሸ የዕቃ ማድረቂያ ጨርቃችን ልወለውለው እሞክራለሁ። ጠረጴዛውን እርቃኑን እንጠቀመው ነገር ቆሻሻው በሱ ይብሳል። ሌላው ሁለቱም ፋንዳኖች በጋውን ሙሉ ውሃ ባልነካው አንድ ፍላኔል አንሶላ ነው የከረሙት። የዚህ አይነቱን አንሶላ እዚህ ማጠብ የሚታሰብ አይደለም። ምክንያቱም በራሽን የሚደርሰን የኦሞ ዱቄት እጅግ በጣም ጥቂት ከመሆኑም በላይ የጥራት ደረጃውም ቀሽም አይነት ነው። አባባ ሱሪዎቹ ቢጨማደዱ፣ ቢቀደዱ፣ ቢቆሽሹ ዞር ብሎ ማየት ትቷል። እማማና ማርጎት ሶስት ቀሚሶች እየተለዋወጡ ነው ሙሉውን በጋ ያሳለፉት። እኔ አጥረው አጥረው ከጉልበቴ በላይ የተንጠለጠሉ ቀሚሶቼን ለብሼ ወዲያ ወዲህ ስል ቅንጣት ነውር አይሰማኝም። በእርግጥ እነዚህን ነገሮች መልመድና መቻል አስቸጋሪ አይደለም። አንዳንዴ ድንገት ሳስበው የሚያስደነግጠኝ ምን መሰለሽ ኪቲ፣ ከእኔ የተበጣጠሰ slipper አንስተሽ ጸጉሩ አልቆ እንጨቱ እስከቀረው የአባባ የጺም ሳሙና ብሩሽ አንድ በአንድ ብትመለከቺ በእንዲህ ያለ እላቂዎች መኖር ለምደን እንዴት አድርገን ነው ከጦርነቱ በፊት ወደ ነበረን ደረጃ ዳግም መመለስ የሚቻለን ብሎልን ከዚህ ቦታ በሰላም ብንወጣ እንኳን ወደ ቀድሞ ማንነታችን በቀላሉ መመለስ የምንችል አይመስለኝም። ውድ የመጽሐፍን በዜማ ቤተሰቦች፣ የአና ማስታወሻ ክፍል 5ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ሀሳብ አስተያየታችሁን በማስፈር ቤተሰብ በመሆን ተከታተሉን። እናመሰግናለን።